በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የመላእክት፣ የቅዱሳን፣ የጻድቃን፣ የሰማዕታት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንግዲህ በነበሩን ክፍሎች ክርስቲያናዊ ስነ ምግባር ምን እንደሚመስል እየተመለከትን ነበረ። ለዛሬ ደግሞ ራስን ካለመግዛት የሚመጡ ፈተናዎችንና ሁለት አይነት የፈተና አይነቶች አሉ። መልካም ፈተናና ክፉ ፈተና። እነዚህን ፈተናዎች እንመለከታለን ማለት ነው በክፍል 4 ቪዲዮያችን ላይ። እንግዲህ ይህንን ትምህርት የምትማሩ ውድ የቀርሜሎስ ሚዲያ ቤተሰቦች በማስተዋል ማስታወሻ በመያዝ እንድትከታተሉ በእግዚአብሔር ስም እናሳስባለን። ትምህርት ለሰው ልጅ የእውቀት በር ነውና እግዚአብሔርን መመልከቻ መስታወት ነውና ራሳችንን እንድንመለከትበት እግዚአብሔር አምላካችን ይርዳን። እንግዲህ ራስን መግዛት ስንል ለማንኛውም ሰው አስፈላጊ የሆነ ወሳኝ የሆነ ነገር ነው። ራሱን ያልገዛ ሰው አብዝቶ በክፉ ፈተናዎች ውስጥ ይወድቃል። ከመልካም ፈተናዎች ይልቅ ብዙውን ጊዜ በሕይወት ውስጥ ክፉ ፈተናዎች ይገጥሙታል። ራሱን የገዛ ሰው ግን በማስተዋልና በጥበብ ይጓዛል ማለት ነው። እንግዲህ እነዚህን ፈተናዎች በሁለት ከፍለን እንመለከታቸዋለን። ምናልባት የምንመለከታቸው በሁለት ከፍለን ነው። አንደኛው መልካም ፈተና ሲሆን ሁለተኛው ደግሞ ክፉ ፈተና ነው። የመጀመሪያው መልካም ፈተና የሚለውን እንደው ባጭር ባጭሩ በጥቂት በጥቂቱ ነው ብዙዎቹን እየተመለከትን ያለ ነው። ካለን ሰዓት አንጻር እናንተም በጥቂቱ እንዲገባችሁ በብዙ እንድታተርፉበት ጊዜያችሁን ለመጠቀም ያክል ነው። እንግዲህ መልካም ፈተና ምንድን ነው ስንል በሁለተኛ ቆሮንጦስ ምዕራፍ 13 ቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ በመልእክቱ ሲጽፍ የጻፋትን አንድ እውነተኛ በመጽሐፍ ቅዱስ ላይ ያስቀመጣትን አንድ ትክክለኛ ቃል ያስታውሰናል። የመልካም ፈተና ራስ የሆነውን እግዚአብሔር አምላካችንን እንድንመለከትም የሚያደርግ ጥቅስ ነው። እንዲህ ይላል። መልካም ፈተና ሰው ራሱን በአንድ ታላቅ ነገር ላይ ያዘጋጀ ለመሆኑ በእውነትና በሐሰት ለመለየት ራሱን ይረዳል ይልና እንግዲህ የመጽሐፍ ቅዱሱን ጥቅስ መጽሐፍ ቅዱሳችንን ገልጠን ስናይ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን አለ ፈትኑ፣ ወይም ምንም አልባት የማትበቁ ብትሆኑ አታውቁምን እያለ ቅዱስ ጳውሎስ እንግዲህ ቃሉን ይጠቅሰዋል። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁንም ፈትኑ ብሏል። እንግዲህ ቅዱስ ጳውሎስ በመልእክቱ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ ራሳችንን ልንመረምር ራሳችንን ልንፈትን በትጋት ይገባል። ለዚህም ምስክር የሚሆነን ደግሞ ራስን ከመፈተን አንጻር ኦሪት ዘፍጥረት ምዕራፍ 22 ላይ ብዙ ጊዜ እንግዲህ እንደምንመለከተው አበብዙኃን አብርሃምን እንግዲህ የሥነ ምግባር መጽሐፍቶቻችን በብዙ ይጠቅሱታል። ከመልካም ፈተናዎች መካከል ከደረሰበት ደጉ አብርሃም ነው። እንግዲህ ዘፍጥረት 12 ጀምሮ የሕይወት ታሪኩ የምናገኘው አብርሃም እግዚአብሔርን ፈልጎ ፈልጎ ያገኘ ሰው ነው። እግዚአብሔርም የጠራው አበ ብዙኃን የብዙኃን አባት ትባላለህ ብሎ የሰየመው ቅዱስ አብርሃም አወጣጡ፣ አካሄዱ፣ ውሎ፣ ኑሮው በእግዚአብሔር መንፈስ የተቃኘ ስለነበረ እሱም እግዚአብሔር አምላክን አብልጦ ይወድ ስለነበረ ባለው ጊዜና ባለው ሰዓት ሁሉ መስዋዕትን ያቀርብ የነበረው ከቤቱ አስቀድሞ ይሰራ የነበረው የእግዚአብሔርን የጸሎት ስፍራ የመሰዊያ ቦታ ነበር ይሰራ የነበረው እና ታላቁ አባታችን ቅዱስ አብርሃም እንግዲህ በዚህ መልኩ ብዙ ነገሮችን ካደረገ በኋላ ኦሪት ዘፍጥረት ምዕራፍ 18 ላይ ስናይ እግዚአብሔር አምላክ ለአብርሃም ልጅ እንደሰጠው ይናገራል። እንግዲህ በእርጅና ዘመን የሰጠውን ልጅ ሳራም አርጅታ የሴት ወጉ ልምላሜው እነዚህ ሁሉ ቀርተው የተሰጠውን ልጅ እግዚአብሔር አብርሃምን የምትወደውን አንድ ልጅህን ሰዋልኝ አለው። አባታችን አብርሃም ሰጪም ነሺም እግዚአብሔር እንደሆነ ያውቃልና ለእግዚአብሔር ሊሰጠው ተነሳ። በዚህ ጊዜ ግን ሚስቱን ሳራን አንቺ በቤት ሆነሽ ለእግዚአብሔር ጸልይ፣ እኔና ልጄ ግን በሞሪያ ተራራ መስዋዕት እናቀርባለን ብሎ እንግዲህ ልጁን መስዋዕት ያደረገው አብርሃም ከዛች ሰዓት ጀምሮ ነው። 3 ቀን ተጓዙ። የአብርሃም ልብ የይስሐቅ መቃብር ሆኖ ነበር ይላሉ አበው ሊቃውንት ሲናገሩና 3 ቀን ሞሪያ ተራራ ድረስ ተጓዙ። በሞሪያ ተራራ ሲደርሱ ሎሌዎቹና አህያዎቹን አስቀምጠው ወደ ሞሪያ ተራራ ወጡ። በተራራው ላይ እየሄዱ ባለ ሰዓት ይስሐቅ ኦ አባ አይቴ ሀሎ በግዑ ለመሥዋዕት አለው። አባት ሆይ የመስዋዕቱ በግ ወዴት ነው ብሎ ጠየቀው። እግዚአብሔር ያዘጋጃል አለው አብርሃም። እንግዲህ የአብርሃምን መታዘዝ እዚህ ውስጥ የምንመለከተው የመጣበትን መልካም ፈተና፣ ምክንያቱም ሰው በእርጅና ዘመን የወለደው ልጅ እንኳን ባይሆን ከአብራኩ የወጣው ልጅ እግዚአብሔር መስዋዕት አድርግልኝ ቢለው ምን ያህል ፈተና ውስጥ እንደሚገባ፣ እንኳን ልጆቻችንን ከኛ ከኪሳችን የሚወጣውን አስራት እግዚአብሔር ከባረከልን ጉልበት እንኳን ለማውጣት እንዴት እንደምንሳሳ ብዙዎቻችን እናውቀዋለን። ብዙዎቻችን ለእግዚአብሔር የገባነውን ስለት እንኳን ለመፈጸም የምናንገራግር ነን። አብርሃም ግን የመታዘዙን ሚስጥር የመልካሙን ፈተና መወጣት የቻለበት ትልቅ አባት ነውና እግዚአብሔር ያዘጋጃል ብሎ በወጡ ሰዓት መሰዊያውን ሁሉንም አዘጋጀ፣ ግን የለም። አሁንም ይስሐቅን አሰረው። አባቴ ሆይ እንደው ስስ ጎን እንዳልመታ አሰረኝ አለው። አሰረው። ከዚያ በኋላ ከሰገባው ቢላውን አወጣ። በልጁ ላይ ሊያሳርፍ ሲል ዓይን ለዓይን ተገጣጠሙ። እባክህን አባቴ ሆይ። እንግዲህ የአባት መታዘዝ የአባም ለመልካም መፈተን ለልጅም በረከት ነውና ልጅም ታዛዥ ሆነ። ዓይን ለዓይን ተገጣጥመን ዓይኖችን ባቅረው ከአምላክ ከእግዚአብሔር ትጣላለህ እባክህን ሲለው አብርሃም በጀርባው አደፋውና ሊሰዋው ሲል አብርሃም አብርሃም ልጅህን እንዳሰዋ በስተ ምስራቅ በዕፀ ሳቤቅ የታሰረች በል አለል ብሎ እግዚአብሔር ለአባታችን ለአብርሃም መልካም ስጦታ እንደሰጠው እንመለከታለን። ምክንያቱም የአብርሃምን እምነት እግዚአብሔር ፈተነ። አብርሃምም በእግዚአብሔር ፊት አልወደቀም። ትልቅ እረፍትንና ትልቅ መታመንን ያገኘ ቅዱስ አባታችን ነው። ለዚህ ነው ይህንንም ሲያጸና ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 2 ላይ እንዲህ ብሎ ተናግሯል። ወንድሞች ሆይ እምነታችሁ መፈተን ትዕግስት እንዲደረግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩ አለ። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ፈጽሟል። እንግዲህ በፈተና ልንጸና፣ በፈተና ልንበረታ፣ በሕይወታችን ውስጥ ማንኛውም ነገር ሊመጣብን ይችላል። ሁልጊዜ ለጸላይ ሰናያት ወይም ለዲያብሎስ ቦታ መስጠት አያስፈልግም። ሰይጣን አሳሳተኝ፣ ሰይጣን ፈተነኝ ልንል አይገባም። ፈተናዎች ሁሉ ከእርሱ ላይሆኑ ይችላሉ። ምናልባት የክብር ዘውድ የምናገኝበት ከእግዚአብሔር የመጣ ፈተና ሊሆን ስለሚችል ፈተናዎቻችንን በአግባቡ በትዕግስት ልንቀበለው ይገባል ማለት ነው። ቅዱስ ያዕቆብ ይህንን ነው እንግዲህ አበክሮ በደንብ አስጠንቅቆ የነገረን። የእግዚአብሔር ፍቅር በይበልጥ ለማወቅ አንድ ሰው የግድ መፈተን አለበት፣ በእግዚአብሔር ዓይኖች ውስጥ ሆኖ ማለት ነው። እንግዲህ ሁለተኛው ደግሞ የምናየው ፈተና ክፉ ፈተና ነው። ክፉ ፈተና እንግዲህ በጣም በሕይወት ውስጥ አስቸጋሪ ጸላይ ጽናት የማያመጣቸው የሃይማኖት ክህደት እንደ አርዮስ፣ እንደ ይሁዳ፣ እንደ ሌሎቹም ጌታን እስከ መጨረስ ድረስ የሚያደርስ የሃይማኖት ክህደት ውስጥ እንድንገባ ክፉ ፈተና ይመጣብናል። በዚህም ጊዜ ተግተን እግዚአብሔር አምላካችንን ልንጠብቀው ከፈተና ሁሉ የሚያወጣን እርሱ እንደሆነ አውቀን ልንተጋ ይገባናል ማለት ነው። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 5 ቁጥር 6 ላይ እንዲህ የሚል ቃል አስቀምጧል። ከሰይጣን የሚመጣ ነው፣ እግዚአብሔር እጅ በታናሽ ራሳችሁ አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ በመጠን ኑሩ፣ ቁሙም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ተቃውሙት ብሎ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 6 ላይ በደንብ አድርጎ ጠቅሶታል። እንግዲህ ባላጋራችን ዲያብሎስ በብዙ ስንፈተን ሊጥለን ይመጣልና አፉን ከፍቶ ይጠብቀናልና ዘወትር ስንፈተን ስመ እግዚአብሔርን እየጠራን እግዚአብሔር ሆይ የምችለውን ፈትነኝ፣ የምችለውን ስጠኝ እያለው ልንፈተንና በፈተናዎች ልናልፍ ይገባል ማለት ነው። ማኅቶተ ቤተ ክርስቲያን ተብሎ የሚጠራው ታላቁ ሐዋርያ ቅዱስ ጳውሎስ በአንደኛ መልእክቱ በአንደኛ ቆሮንጦስ ምዕራፍ 7 ቁጥር 15 ላይ እንዲህ አለ። ስጋዊ ምኞትን የሚቀሰቅስ ነው፣ ለጸሎት ትተጉ ዘንድ አለ ተስማማችሁ፣ ለጊዜው ካልሆነ በቀር እርስ በርሳችሁ አትካሰሱ አለ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ። እንግዲህ ይህንን ለባለትዳሮች ሐዋርያው ቅዱስ ጳውሎስ ያስተላልፈው መልእክት ነው። እንግዲህ በመካከላችሁ ክፍተት ሲፈጠር ዲያብሎስ ገብቶ የሕይወታችን ጽኑ ፈተና ይሄ መለያየት እስከሚባለው ትልቁ ጽኑ ፈተና ድረስ እንዳያደርሳችሁ ተጠንቀቁ እያለ እንግዲህ በብዙ ሐዋርያው ቅዱስ ጳውሎስ ስለ ጽናት ያስተማረበት ነው። እንግዲህ የሰው ሕሊና ፈተና በገጠመው ጊዜ ከፈተናውን ከሁለት angle ማየት እንዳለበት ነው እየተረዳን ያለ ነው። ከመልካም ጎንና ከክፉ ፈተናዎች መሃል መርምሮ ማግኘት አለበት። ምክንያቱም ክፉ ፈተና ከሆነ ይጥላል፣ አያነሳም፣ ከእግዚአብሔር መንግስት ያስወጣል፣ ሃይማኖት ያስክዳል። ጾም ለምን ይላል? ጾም ምን ይሰራልኛል? ስግደት ለምን ሰግዳለሁ? ለምን እንበረክካለሁ? በቅዱሳን ላይ የክፋትን አንደበት የሽንገላን አንደበት ይናገራል። በእነዚህ ሁሉ መንፈስ ውስጥ የታጠረ ይሆናል ማለት ነው። ይህ ማለት ነው በክፉ መንፈስ የተወጠረ፣ ክፉ መንፈስ የያዘው፣ በክፉ ፈተና ውስጥ የወደቀ ሰው ማለት ነው። እንግዲህ በክፉ ፈተና ውስጥ ሰው ራሱ ፈልጎም ይወድቃል። አንዳንድ ጊዜ ሀብት ፍለጋ ሰይጣን የሚስቡ ሰዎች አሉ። እንግዲህ እግዚአብሔር ግድ የለም እሱ በኋላ ይቅር ይለኛል፣ ለጊዜው ሀብታም ልሁን እንጂ ድህነቱ ይቅር እንጂ ብለው በዚህ ራሳቸው የሚያመጡት ፈተና የሚወድቁም ሰዎች አሉ። እንግዲህ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 13 ላይ እንዲህ የሚል ቃል አስቀምጧል። እንታገዝ ዘንድ እንድንችል ከፈተናው ጋር መውጫውን ሊያደርግልን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሆናል። ለሚያደርግልን እንግዲህ እግዚአብሔር ሲፈትነን መውጫውንም ከፈተና የምንወጣበትንም መውጫ ያዘጋጃል ማለት ነው። እግዚአብሔር ያለ አንዳች ጠባቂ እኔና እናንተን አይተውንም። ምንም አይነት በሕይወታችን ውስጥ ክፉ ፈተና መጥቶ ቢጋረጥ እንኳን መውጫችንን እግዚአብሔር ያዘጋጅልናል። የሚያዘጋጀው እግዚአብሔር አምላካችን ያዘጋጀልን ይህንን መልካም ፈተና በሕይወታችን ውስጥ የሚመጣውንም ክፉ ፈተና ሃይማኖት ሊያስክድ፣ የሃይማኖት ጥርጣሬ ሊያመጣ፣ በሕይወታችን በስራችን ላይ እንደው እስከ ሞት ድረስ የሚያደርስ እንኳን ክፉ ፈተና ቢገጥመን እግዚአብሔር መውጫውን ያዘጋጃል። የምንፈተነው ከእግዚአብሔር በላይ አይደለምና እግዚአብሔር የማልችለውን አትፈትነ እያልን በትጉ በመበርታት ልናልፍበት ይገባል ለማለት እወዳለሁ። እንግዲህ በትጋት ስንፈተን እግዚአብሔርም መውጫችንን ያዘጋጅልናል። እንግዲህ ዲያብሎስን መቃወም ያስፈልጋል ከክፉ ፈተና ለመውጣት። የመጀመሪያው ስራ የሚሆነው የሰው ልጅ የመጀመሪያው ስራ ከክፉ ፈተና ለመዳን ዲያብሎስን መቃወም ያስፈልጋል። ያዕቆብ በመልእክቱ ምዕራፍ 4 ቁጥር 7 ላይ እንዲህ የሚል ቃል አስቀምጦልናል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙታል፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል። ወደ ማን? ወደ እኔና ወደ እናንተ ማለት ነው። ስለዚህ ተቃውሙት ይላል የዲያብሎስን ስራ። ክፉ ፈተና ከሱ ዘንድ ነው እና የሚመጣው። ልክ ጾም እየጾምን 3 ሰዓት ሲል ሆድ ቁርጠት ይለቅብናል። 4 ሰዓት ሲል እራብ፣ የማይሸተው ምግብ የሚሸተን ብዙ ሰዎች አለ እና ያንን መቃወም፣ ቆይ ዛሬ ስጋዬ ለእግዚአብሔር ተገዥ እያልን ስጋችንን ልንገራ ይገባል። ምክንያቱም ያ ክፉ ፈተና ነው። ስጋችንን ስንጎስማት ደግሞ መልካም ፈተናዎች ወደ እኔና ወደ እናንተ ህይወት ይመጣሉ ማለት ነው። እንግዲህ ተግተን እንድንጸልይ ወደ ክፉ ፈተና እንዳንገባ ከሚያደርጉ ዲያብሎስን ለመቃወም ከሚረዱ ነገሮች መካከል ደግሞ በሁለተኛነት የምናየው ወደ ፈተና እንዳንገባ ተግተን ልንጸልይ እንደሚገባ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረ ማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ፣ እንዲሁ ደግሞ የሉቃስ ወንጌል ምዕራፍ 22 ቁጥር 46 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ሄደን ማረጋገጥ እንችላለን። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና እያለ እንግዲህ ምሕረትን መሻት ወይም ምናልባት የማትበቁ ብትሆኑ አታውቁምና እያለ ሐዋርያው ቅዱስ ጳውሎስ ደግሞ በሁለተኛ ቆሮንጦስ መልእክቱ ምዕራፍ 13 ቁጥር 5 ላይ በደንብ አድርጎ ተንትኖት አስረድቶናል እና በዚህ መልኩ የሚመጣብንን መልካም ክፉ ፈተና ወደ መልካም እንዲለወጥ ማድረግ እንችላለን። ጸሎት ኃይል ስላለው በጸሎት ሰው አጋንንትን ማባረር ይችላል። አባቶቻችን ገዳማውያኑ ታላላቆቹ ቅዱሳን አባቶቻችን እና አባ እንጦንስ እና አባ ጳውሊ ሌሎቹም አባቶቻችን በጸሎት ከዲያብሎስ ቅዱስ ኤልያስ ሌሎቹም እነ ቅዱስ ዳዊት ባላጋራቸው ዲያብሎስን የጣሉት በጸሎት ነው። ስለዚህ በጸሎት ዲያብሎስን ልንጥለው፣ ዲያብሎስን ከቆመበት ልንንደው፣ ከኔና ከእናንተ ሕይወት ልናርቀው የተሰጠንን ተጋድሎ ተቀብለን በሃይማኖት ልንጸና ይገባል ማለት ነው። ያዕቆብ የተናገራትን አንድ መልእክት አስቀምጬ ትምህርቴን ይህንን ርዕስ እንዘጋለን ማለት ነው። ወደ ሌላ አንቀጽ እንሄዳለን። ያዕቆብ በመልእክቱ ምዕራፍ 1 ቁጥር 2 ላይ እንዲህ አለ፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት አለ። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ፈጽሙ እያለ እንግዲህ ቅዱስ ያዕቆብ በመልእክቱ ተናግሯል ማለት ነው። ፈተና ሲመጣብን እግዚአብሔርን ልዩ ልዩ ፈተና ሲገጥመን ስናመሰግነው እግዚአብሔር ደግሞ መውጫውን ያዘጋጀዋል ማለት ነው። እንግዲህ ሌላው በዚህ ርዕስ ውስጥ የምንመለከተው ደግሞ ለጸብና ለጥል ለክርክር የሚጋብዝ ፈተና አለ። አንዳንድ ጊዜ እሱን ደሙን አፍስሼ፣ እሱን ገድዬ፣ እሷንማ ጥዬ፣ ሽባ አድርጌ እያልን በንዴት ሰዓት የማይገቡ ጸያፍ ነገሮችን የምንናገር ሰዎች አሉ። በዚህ ንግግራችን ሰይጣን በራሱ መንገድ ውስጥ ጠልፎ ይጥለንና ከዚያ በኋላ ሰዎችን እንድንጎዳ አእምሯችንን አመቻችቶ ጨርሶ ሰዎችን ለመጉዳት ፍጹም ርኅራኄ የሌለን ሰዎች እንሆናለን። ያ ማለትም ማለት ነው የእግዚአብሔርን መንፈስ ቅዱሱን መንፈስ ተቃውመን ዲያብሎስን በልቦናችን አንግሰን ክፉ የጸብ፣ የክርክር፣ የሐሜት መንፈሶችን በልቦናችን ውስጥ እናስገባለን ማለት ነው። የቅዱስ ጳውሎስን ቃል ደግመዋለሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንታገስ ዘንድ እንችል ከፈተናው እንታገስ ዘንድ አለ እንድንችል ከፈተናው ጋር መውጫውን ለሚያደርግልን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባዋል። እንግዲህ እግዚአብሔር የምንችለውን ፈተና ነው የሚፈትነው። ስለዚህ ወዳልሆነ ወደ ጸብ፣ ወደ ክርክር፣ ስጋዊ ሀሳብ ሆኖ ወዳልተሻለ ሕይወት ወደሚመሩን በንዴት ሰዓት ራስን መቆጣጠር በጣም አስፈላጊ ነው። ምክንያቱም በዛ ውስጥ የምናጣው ብዙ ነገር አለ። እግዚአብሔር እናሳዝናለን፣ የምንጣላውን ሰው እናስቀይማለን። ንዴታችን መረጋጋት አለን። ወደ አላስፈላጊ ጸብ፣ እግዚአብሔርን ወደ ማጣት፣ እግዚአብሔርን ወደ ማሳዘን እንዳይከተን ልንጠነቀቅ ይገባል ማለት ነው። እንግዲህ ቅዱስ ያዕቆብም በመልእክቱ ከተናገራት ያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዱ ዲያብሎስን ግን ተቃውሙት እንዳለ እኔና እናንተም ለእግዚአብሔር መገዛት ከቁጣ ከክርክር ርቀን ራስን በመግዛት ውስጥ ወደማይገባ ጸብ እንዳንወድቅ ለእግዚአብሔር ተገዙ ዲያብሎስን ግን ተቃውሙ ብሎ እንግዲህ ቅዱስ አባታችን ተናግሯል ማለት ነው በመልእክቱ። በሁለተኛ ደረጃ የምናየው ደግሞ ወደ ፈተና ላለመግባት ተግተን ልንጸልይ ይገባል፣ ልንበረታ ይገባል ማለት ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 13 ላይ አንዲት ቃል ተናግሯል። አንዲት ቃል ተናግሯል። ይችን ተናግሬ ይችንም ጨርሰን ወደ ምዕራፍ 2 ከስምንቱ ከተመለከትናቸው ውስጥ ወደ ምዕራፍ 2 እንገባለን ማለት ነው። እንግዲህ ቅዱስ ጳውሎስ በኤፌሶን ላሉ ምዕመናን መጋደላችን ከደምና ከስጋ እንዳይደለምና ከአለቆች ከስልጣናት ጋር ከዚያም ከጨለማው ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ክፉዎች አበጋዞች ጋር ነው እንጂ አለ፣ ከስጋና ከደም አይደለም። እንግዲህ ዛሬ ባለንበት ዓለም እጅግ ብርቱ የሆኑ ፈተናዎች እየገጠሙን ያለ ሰዓት ነው እና ይህንን ብርቱ ፈተና እንዴት አድርገን ተቃውመነው ልናልፍ እንደሚገባ እንግዲህ መጽሐፍ ቅዱስ ከነ መፍትሄው አስቀምጦልናልና በጸሎት እንበርታ፣ በጸሎት እንትጋ። እንግዲህ በሁለተኝነት ወደ ሁለተኛው አንቀጻችን ሄደን የምንመለከተው ታታሪነት ነው፣ ወይንም ደግሞ ስራ። ታታሪነት ወይንም ስራ ከእግዚአብሔር ከአምላካችን የተቀበልነው፣ ከእግዚአብሔር ከአምላካችን የወረስነው፣ ከእግዚአብሔር ከአምላካችን የወሰድነው ንጹሕ ሀብታችን ነው። ያልሰራ አይብላ የሚለውን መጽሐፍ ቅዱስ ለዚህ ነው። የሁሉ ሰሪ፣ የሁሉ ፈጣሪ፣ የሁሉ አስገኚ እግዚአብሔር አምላካችን መልካም ስራን እየሰራን በጎ ስራን እየሰራን ከነገሮች ሁሉ እንድናልፍ እግዚአብሔር አምላካችን ይፈልጋል። ለዚህ ነው ኦሪት ዘፍጥረት ምዕራፍ 3 እና ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 እግዚአብሔር ከሰራቸው ስራዎች ሁሉ እንዳረፈ ይናገራል። ስለዚህ እኔና እናንተም የስራ ባለቤት ከሆነው እግዚአብሔር የስራን ምስጢር ተምረናል። በመጀመሪያ ስራን ሰው ከሰራ ከምን ይርቃል ብለን ካየን የመጀመሪያ ከክፋት ይርቃል፣ ከኃጢአት ይርቃል። ገዳማውያን አባቶቻችን በገዳም ቁጭ ብለው ጸሎት መጽሐፍ ብቻ ከፍተው እየጸለዩ፣ ቅዳሴ ብቻ እየቀደሱ፣ ኪዳን ሰዓታቱን ብቻ እየቆሙ አይደለም ጊዜያቸውን የሚያሳልፉት። እንደዛ ሳይሆን በገዳም ውስጥ የእርሻ ስራ አለ፣ የዕደ ጥበብ ስራ አለ። እነዚህን ሁሉ እየሰሩ በስራ ውስጥ ያን ደግሞ ለትሩፋት እየጸለዩ፣ ለብርታት ለሃይማኖት ጥንካሬ እየጸለዩ ይማጸናሉ፣ እግዚአብሔር አምላካቸውን ይለምናሉ ማለት ነው። ስለዚህ እኛ ከአባቶቻችን የምንወርሰው ምን አይነት ስራ ነው? እንግዲህ የመጀመሪያዎቹ የምንመለከታቸው አባቶቻችን በስራ የምናያቸው አባቶቻችን ቅዱሳን ሐዋርያት ናቸው። እንግዲህ እነዚህ ቅዱሳን ሐዋርያት ከጌታ እግር ስር የነበሩ፣ ዓለም እንዲጣፍጥ የዓለም ጨው ናቸው የተባሉ 12 ሆነው ግዙፉን ዓለም ጨው ሆነው ያጣፈጡት፣ በእግዚአብሔር ቃል ከኃጢአት የመለሱት 12ቱ ድንቅ ሐዋርያት በዚህ በዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 33 ላይ ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም፣ ከእነዚህ እጆቼ የሚያስፈልገኝ ለእኔና ከእኔ ጋር ላሉት እንዳገለገሉት እናንተ ታውቃላችሁ አለ። ይህንን ቅዱስ ጳውሎስን የተናገረው ነው። ከማንም ምንም እራፊ ጨርቅ እንኳን አልወሰዱ። የሚሰሩት ነገር ምን ነበር? ድንኳን እየሰሩ ይተዳደሩ ነበር ሐዋርያቱ። ከማንም ብር፣ ከማንም ወርቅ፣ ከማንም ልብስ፣ ከማንም ምንም ነገር አልፈለጉም። የእግዚአብሔርን ቃል በንጹህ ይሰጣሉ። ምክንያቱም ያንን የሚያደርጉ ከምንድን ነው ከተባለ ከስራቸው። ስራ ይሰሩ ነበረ፣ ድንኳን ይሰሩ ነበረ። እንግዲህ እየሰሩ ነበር የሚተዳደሩ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8 ላይ በሕይወት ፍጻሜ አካባቢ ፈጸመ መልእክቱም ከእናንተ አንዱ ድንኳን እንዳንከድንበት ሌሊትና ቀን በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራ እንዲያውም አልበላንም፣ ሊሰራ የማይወድ አይብላ ብለን አዘናቸው ነበረ ብሎ ሐዋርያው ቅዱስ ጳውሎስ በተሰሎንቄ መልእክቱ ላይ ጽፎ አስቀምጦልናል። ስለዚህ ስራ የሕይወት ውጤት ነው። የመልካም ስነ ምግባር መገለጫ ነው። የሚሰራ ሰው እግዚአብሔርን ያያል። የሚሰራ ሰው ከኃጢአት ይርቃል። የሚሰራ ሰው እግዚአብሔር አምላኩን እንዲባርክለት ከእርሱ ጋር ብቻ በፍቅር ይኖራል እንጂ በሰው ላይ ክፋትን አይሰራም። እነዚህ ሐዋርያት ከሰው የፈለጉት ነገር የለም። በራሶቻቸው በእጆቻቸው እግዚአብሔር በሰጣቸው ሕሊና ተጠቅመው ዕደ ጥበብ እየሰሩ ድንኳን እየሰሩ ይሸጡ ነበረ፣ በዚያም ይተዳደሩ ነበር። ወንጌልን ግን በንጹህ ሕሊና ሆነው ይሰብኩ ነበረ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንግዲህ ታላቁ ወንጌላዊ ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 20 ቁጥር 6 ላይ እንዳስቀመጠልን ጌታ በወንጌል ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ በማለት እንዲሰሩ ወደ እርሻ እንዲሄዱ አዟቸዋል። እንግዲህ አምላካችን እግዚአብሔርም ስራ እንድንሰራ ይወዳል። ምክንያቱም የስራ ባለቤት፣ የስራ አስገኚ፣ የስራ ፈጣሪ እርሱ ስለሆነ ማለት ነው። በዚህ ውስጥ እየበረታን፣ በዚህ ውስጥ እግዚአብሔርን እየፈለግን፣ በቃል ውስጥ እግዚአብሔርን እያገኘን፣ በስራና በጸሎት እየተጋን ልንቆይ ይገባል ማለት ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንጦስ መልእክቱ ምዕራፍ 11 ቁጥር 9 ላይ እንዲህ የሚል ቃል ተናግሯል። በቤተ ክርስቲያን ስብሐተ እግዚአብሔር የሚነገርባት፣ አምልኮተ እግዚአብሔር የሚፈጸምባት ከመሆኑ በተጨማሪ በህብረተሰቡ ኑሮ ውስጥ በመገኘት የስጋዊና የመንፈሳዊ ችግሮች ሁሉ ተካፋይ መሆኗን ስራ ክቡርነት በግንባር ቀደምነት ስታስተምር ኖራለች፣ እየኖረችም ነው። ቅዱስ ጳውሎስ ለዚህ ነው ይህንን ቃል ሲያጸናው በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 9 ላይ ከእናንተ ጋር ሳለሁ በጎደለኝ ጊዜ በማንም አልከበድኩም፣ በመቄዶንያም የመጡ ወንድሞች የጎደለኝን በሙሉ ሰጥተውኛልና በነገር ሁሉ እንዳልከብድባችሁ ተጠንቀቁ፣ እንጠንቀቅም አለሁ እያለ ቅዱስ ጳውሎስ እንግዲህ በዚህ መልኩ ተናግሮታል ማለት ነው። የሐዋርያት ሥራ ምዕራፍ 18 ቁጥር 3ንም የሉቃስ ወንጌል ምዕራፍ 10 ቁጥር 7፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 14ን እንግዲህ በዚህ መልኩ ተመልከቱት ልል እወዳለሁ። እግዚአብሔር አምላካችን ስለሰጠን ጊዜ ስሙ የተመሰገነ ይሁን። ቅዱስ ዳዊት በመዝሙር 48 ቁጥር 4 ላይ የተናገረችዋንም እንግዲህ ብዙ እንዳል ሰዓት ይገድበኛል ስላለ ቅዱስ ጳውሎስ በጥቂቱ ይህን ይመስላል። በምዕራፍ 3 ጥበብ የምትለዋን ስነ ምግባርና ጥበብ እንመለከታለን። ያስተማረን የመገበን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በሕይወታችን በመንገዳችን ሁሉ እርሱ ይቅደምልን። የሰማነውን በልቦናችን ያሳድርብን። የተግባር ሰው ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቀርሜሎስ ቲዩብን ያው እኔ መምህር ኢዮብ ነኝ። ሁላችሁም subscribe አድርጉ። ከተማራችሁ በኋላ share አድርጉ። ለብዙ ሰው ይድረስ፣ ብዙ ሰው ይማር፣ እውቀትን ይገብይ። እግዚአብሔር ይስጥልን። እናመሰግናለን።